ታላቁ ነቢይ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው ትንቢት ነበር። አስቀድሞ ያው ምልክትን ሰጣችኋለሁ የሚል የተስፋ ቃል የትንቢት ቃል ነበረ። የትንቢቱም ቃል ሊፈጸም ግድ ስለሆነ ድንግል በድንግልና ጸንሳ በድንግልና እንደወለደች ቅዱስ መጽሐፍ በእማኝነት በሚገባ ይናገራል። ኢሳይያስ ብቻ ሳይሆን ይህን አሁን ያልኳችሁን በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። በተጨማሪ ታላቁ ነቢይ ሚልኪያስ በምዕራፍ 5 ቁጥር 2 ላይ ሚልኪያስ ከደቀ ነቢያት አንዱ ነቢይ ነው። እናም የጌታን መወለድ አስቀድሞ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ኤፍራታ ምድር ቤተልሔም ሆይ የይሁዳ ነገስታት ከነገሱባቸው አህጉር ብትበልጥ እንጂ አታንሽም፣ ወገኖቼ እስራኤል የሚጠብቃቸው ንጉሥ ካንቺ ይወጣል ይነግስ ካንቺ ይወለዳል ብሎ የትንቢት ቃል ተናግሮ ነበረ።
ይህም ማለት ትንቢቱ እንዲፈጸም ምሳሌውም ይደርስ ይፈጸም ዘንድ ነው። ትንቢቱ በትንቢተ ሚክያስ ምዕራፍ 5 ላይ ወአንቲኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል ብሏል። በመንፈስ ቅዱስ ተቃኝቶ በመንፈስ ቅዱስ መሪነት አንቺ ቤተልሔም የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም የይሁዳ ነገስታት ከነገሱባቸው ከተሞች ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም። ምክንያቱም አለ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘስጋን እስራኤል ዘነፍስን የሚያድናቸው የሚቤዣቸው ንጉሥ ካንቺ ይወለዳል ብሎ ነው የተናገረው።
ትንቢት እንዲፈጸም ማለት አንቺ ሚኪያስ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ከሌሎቹ አታንሺም በሚል የአቻነትና የትክክለኝነት ከሷ የተሻለውና ሁሉን የሚገዛ በብረት በትርም ትውልድን ሁሉ የሚገዛው የሚታመነውና የሚታመንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ፣ በቤተልሔም ይሁዳ እንደሚወለድ፣ የዳቦ ቤት በምትባለው ስፍራ እንደሚወለድ ትንቢት ተነግሯል። ስለዚህ ትንቢቱ እንዲፈጸም በዛው በቆጠራ ጊዜ ክርስቶስ በዛ ተወለደ።
የተወለደበት ቦታ ቤተልሔም ነው የሚባለው። በቀድሞ አጠራሯ እቺ ቤተልሔም ቂርያት አርባቅ ትባላለች። በኋላም በኢያሱ ዘመን ኬብሮን ተብላለች። በኢያሱ ጊዜ ካሌብ ይቺን ምድር ይፈልጋት ስለነበረ እስራኤላውያንን ምስክር አድርጎ ቢሰጠኝ እሰራባታለሁ፣ እከብርባታለሁ፣ ቤተሰብ መሰረትባታለሁ ብሎ ኢያሱን ጠይቆ ከኢያሱ ተረክቧታል። ካሌብ ያንን ቦታ ሲረከብ በእምነት ሆኖ ተረክቦታል። መጽሐፍ እንደሚለው ናሁ ሀሎኩ በቅድመ እግዚአብሔር ይላል። እነሆ ሌሎቹ ለጣዖት ሲሰግዱ ሲረበረቡ፣ እኔ ግን በሕገ እግዚአብሔር በትእዛዘ እግዚአብሔር ጸንቻለሁና ይቺን ቦታ ለእኔ ስጠኝ ብሎ ካሌብ ኢያሱን ጠይቆት ኢያሱም በእስራኤል ዳኝነት ያቺን ቦታ ሰጥቶታል። በኢያሱ ዘመን ኬብሮን ተብላለች። በኋላ ካሌብ አዙባ የምትባል ሚስት አግብቶ በአዙባ አዙባ ሊላት አልፈለገም። ምክንያቱም ከአሕዛብ ወገን ያገባት ስለነበረ በእሷ ስም እንድትጠራ አልፈለገም። አንድም ደግሞ የአዙባ የስሙ ትርጉም ለቤተልሔም ምስጢር ሀሳቡን ምኞቱን የሚያሳካለት ስላልሆነ ትቶታል። ከእሷ ቀጥሎ ነው እንግዲህ ከብታ የምትባል ሚስት ያገባው። በእሷ ግን የወዳትም ስለነበረ እንዲሁም ደግሞ ደግም ሴት ስለነበረች በከብታ ከብታ ብሏታል ይችን ኬብሮን ማለት ነው። ከብታ ማለት ቤተ ስብሐት ማለት ነው። የምስጋና የውዳሴ ቤት ማለት ነው። እንግዲህ ከከብታ ቀጥሎ ደግሞ ኤፍራታ የምትባል ሚስት አገባ። ኤፍራታ ብሂል ጸዋሪተ ፍሬ ይላል። ኤፍራታ ማለት ፍሬን የተሸከመች ፍሬን ያዘለች ማለት ነው። ኤፍራታንም ይወዳት ስለነበረ በኤፍራታ ኤፍራታ ብሎ ጠርቷታል። አንድም ለሚስጥር ይሆነኝ ብሎ ነው እንደዚህ የጠራት። ከኤፍራታ ወንድ ልጅ አገኘ ይላል። ወንድ ልጅ ባገኘ ጊዜ ከብቱ፣ ላሙ፣ ፍየሉ፣ በጉ፣ እህሉ፣ ሁሉም ነገር ወደ ቤቱ በበረከት ገባ ገባ ይል ስለነበረ በዘመኑ በሕይወቱ ኤፍራታን በማግባቱና ከኤፍራታ ካገኘው ልጁ ከወንድ ልጁ የተነሳ ወደ ቤቱ ከገባውን በረከት የተነሳ የልጁን ስም በምስጢር አይቶ ልሄም ብሎታል። ልሄም ማለት የበረከት፣ ልሄም ብሂል ህብስት ማለት ነው።
ልደት ቀዳማዊ ታወቀ በዳህራዊ ልደት፣ የመጀመሪያው ልደት በሁለተኛው ልደት ታወቀ። እንዲሁም ኢትዮጵያዊው ሊቅ ቅዱስ ጊዮርጊስ ዘጋስጫም የመጀመሪያው ልደት አካል ዘእምአካል ባህሪ ዘእምባህሪ ነው፣ ያለ እናት ነው የተወለደ። የአሁኑ ደግሞ ከእናታችን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ ያለ አባት። ስለዚህ የመጀመሪያው ልደት ያለ እናት ከአባት ብቻ ነው። የአሁኑ ልደት ደግሞ ያለ አባት ከእናት ብቻ ነው። ስለዚህ ያ እንዲታወቅ ምሳሌው ምክንያቱ ምንድነው ከተባለ እንግዲህ እግዚአብሔር አምላካችን አዳምን ከሕቱም ምድር ነው የፈጠረው። ግልጽ እንዲሆንልን ነው። ከሕቱም ምድር፣ ሔዋንን ደግሞ ከሕቱም ገቦ። ለምሳሌ ለሔዋን እናት አባት የላትም፣ ከሕቱም ገቦ ከአዳም ተገኝታለች። ለዛ ምሳሌ ለዛ ምክንያት ምሳሌው ያ ስለሆነ እግዚአብሔር አምላካችን ደግሞ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ልደት ማለት ከጨለማ ወደ ብርሃን መምጣት፣ ካለመኖር ወደ መኖር መምጣት፣ መታየት፣ መገለጥ ማለት ነውና ስለዚህ የጌታችን ኢየሱስ ክርስቶስ ልደት ለየት ያለ ልደት ነው።
ከልሄም ያው ቤተልሔም ተብላለች። ቤተልሔም ማለት የልሔም መኖሪያ ማደሪያ ማለት ነው። በምስጢር የልሔም ወገኖች መስፈሪያ መተዳደሪያ ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ የተወለደበት ዋነኛው ምክንያት እርሱ ቅድመ ዓለም በልቡና ያሰበውን ኋላ በነቢያት ያናገረውን ነው የፈጸመው።
ከዚህም የተነሳ ከድንግል ስለተወለደው አዳኝ የምሥራቹን ለማብሰር የመጀመሪያዎቹ ሆኑ።
ሁለተኛው ደግሞ ምሳሌው ይደርስ ይፈጸም ዘንድ፣ ምሳሌው ይሄው ነቢይ ሚክያስ ሌላው ሀገር አስተምሮ በቤተልሔም በኩል ሲያልፍ ወይም በከብታ በኩል ወይ በኤፍራታም በኩል ማለት እንችላለን። እንደያዝነው አንቀጽ ግን በቤተልሔም በኩል ሲያልፍ ይቺ ቤተልሔም ቋያ በቅሎባት፣ አራዊት ሰልጥነውባት፣ ምድረ ፈት ሆና አያት ይላል። ቤተልሔም እንደዚህ ቋያ በቅሎብሽ፣ አራዊት ሰልጥነውብሽ፣ ምድረ ፈት ሆነሽ አትኖሪም፣ አትቀሪም። ንጉሥ ይወለድብሻል፣ ድንኳን ይተከልብሻል፣ ነጋሪት ይመታብሻል፣ አሕዛብ ደጅ ይጠኑብሻል፣ እስራኤል አሕዛብ ይገብሩብሻል፣ እስራኤል ደጅ ይጥኑብሻል ብሎ ተናግሮ ሄደ። ይሄ ምሳሌ አልቀረም። ዘሩባቤል ነገሰ። ዘሩባቤል በነገሰባት ጊዜ ነጋሪት ተመጣባት። እንደገና እስራኤል ደጅ ጠኑባት፣ አሕዛብ ገበሩባት። በዚያች ቦታ ላይ ምሳሌው ምንድን ነው? ዘሩባቤል ክርስቶስን ይመስለዋል። ዘሩባቤል እንደነገሰባት በዚያች ቤተልሔም ክርስቶስ ንጉሠ ሰማይ ወምድር፣ የስጋና የነፍስ ፈጣሪ፣ ሰማያትና ምድርን የሚገዛ፣ የማይሾሙት ንጉሥ፣ የማያበድሩት ባለጸጋ፣ የማይሽሩት ዘላለማዊ ወአልቦ ማህለቅት ለመንግስቱ፣ ለመንግስቱ ሽረት እልፈት ውላጤ የሌለው እርሱ ተወለደባት።
እንግዲህ የጌታችን ኢየሱስ ክርስቶስ ልደት ለየት ያለ ነው። መቼም ሰው ይወለዳል። እሱ ራሱ ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዝሁ ወተባዝሁ ወምልዋ ለምድር፣ ብዙ ተባዙ ምድርን ሙሏት ብሎ ሰው እንዲበዛ በዚህ ምድር ላይ እንደ ሰማይ ከዋክብት እንደ ምድር አሸዋ እንድንበዛ እንድንዋለድ ፈቅዷል። ነገር ግን ሰው የሚኖረው የሚወለደው ሰው ከሰው ነው። ሰው ከሰው ይወለዳል። የእሱ ግን ልደቱ የተለየ ነው። አንድ ሰው የሚወለደው ከእናትና ከአባት ነው። እርሱ ግን ብርሃነ ልደቱን ስናከብር ምንድነው ስንል ከእናት ብቻ ነው የተወለደ ማለት ነው። ከእናት ብቻ። ይሄ ለየት ያደርገዋል። ከእናት ብቻ፣ ከእናቱ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ብቻ ተወለደ። እንዴት? ይሄም ምክንያቱ ምንድነው ሲባል ቀዳማዊ ልደቱን ለማሳወቅ ግልጥ ለማድረግ ማለት ነው።
በበረት ተወለደ ስንል በቀጥታ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቤተ መንግስት የሚወለድ ለክብሩ አይመጥነው፣ የት ይወለድ የሚለውን በትልቁ ማንሳት እንችላለን። አብዛኞቻችን ብዙ ጊዜ ጌታ ለምን በበረት ተወለደ የሚለውን ሀሳብ ብቻ ነው የምናነሳው እንጂ የተሻለ ስፍራ ለጌታ የሚመጥን የሚሆነው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ መወለጃ እንዲህና እንዲህ የተሻለ ቦታ የምንለው ስፍራ የለም። ሆኖም ግን በሰው አስተሳሰብና ደረጃ ቤተ መንግስት እሱ የሁሉ ንጉስና ናዛዥ መሪ ሆኖ እያለ እንግዲህ በነገስታቱ ቤት፣ በፈርዖኖቹ ቤት ወይ ደግሞ በሮማን ነገስታት ስፍራ በቤተ መንግስታቸው ቢወለድ እንደው አቻ ይሆናል የሚል ሀሳብ ላይ አእምሯችን ይመቸን ይሆናል። ነገር ግን የክርስቶስ የመወለድ ዓላማ የወደቁትን ለማንሳት ነው። ዝቅ ያሉትን ለመሰብሰብ ነው። ሁሉን ሊጠራ በበረት ተወለደ። ሁሉን ሊጠራ ስንል ምንድነው? እሱ በጨለማ በሌሊት ነው የተወለደው። ሌሊት ደግሞ ብርሃን የለም። እሱ ግን የዓለም ብርሃን ሆኖ በጨለማ ዓለም ላይ ተወለደ። ሌሊት ነው ስንል የቀኑን መፈራረቅ ብቻ ሳይሆን ኦሪት ጨለማ ነበረች፣ ኦሪት ሌሊት ነበረች። ስለዚህ ብርሃን የማይታይበት ዓለም ውስጥ እሱ ሙሉ ብርሃን ሆኖ መጣ።
አምላካችን የተወለደው ለአንድ ወገን ብቻ አይደለም፣ ለሁሉም ነው የተወለደው፣ ሁሉንም አንድ ለማድረግ። ስለዚህ ሁላችንም እሱ እኛን አንድ አድርጎ እኛን አንድ ለማድረግ እንደተወለደ እንደመጣ ሁሉ ለድህነተ ዓለም ነው የመጣው፣ ለሁሉም ለሰው ዘር በአጠቃላይ።
ሌላኛው ደግሞ እሱ ሲወለድ እንስሳቶች ነበሩ፣ እረኞች ነበሩ። ደግሞ ከፍም ካሉት መላእክት መጡ። ስለዚህ በምድር እረኞች ዝቅ ካሉት፣ ከሰማይ ደግሞ ከፍ ካሉት መላእክት መጡ። ምድር ታረቀች፣ ሰማይና ምድር አንድ ላይ ዝማሬ ያቀረቡ፣ ያንን ለማድረግ መጣ። ሁለተኛው በቤተ መንግስት ቢወለድ ኖሮ እረኞች አይሄዱም ነበር። ምናልባት አህዛብ የሚባሉት ከእምነትም ዝቅ የሚሉት ቀራጮች የሚባሉት የተናቁት የተገፉት ሰዎች ሁሉ በቤተ መንግስት የመቅረብ እድል አይኖራቸውም ነበር። ከፍ ላሉ ለየት ያለ ስፍራ ያሉ ሰዎች ምናልባትም መኳንንት፣ ምናልባትም ሹማምንት፣ ምናልባትም ሀብታሞች፣ የተለዩ ሰዎች በዘርም እንለያለን፣ በአቅም እንለያለን፣ በስልጣንም እንለያለን፣ እንሻላለን ብሎ የሚያስቡ ሰዎች ሁሉ ወደሱ ይቀርቡ ይሆናል እንጂ ሌሎች ወደሱ ሊቀርቡ አይችልም። ግን እሱ ዝቅ ለሰው አይምሮ ዝቅ ባለ ስፍራ በእንስሳት መካከል፣ በእረኞች መካከል፣ በተገፉት መካከል፣ በተናቁት መካከል፣ በወደቁ መካከል መጣ፣ ተወለደ። ሌላኛው ደግሞ እሱ በግርግም ተኛ። ያው ግርግም እንደሚታወቀው ከብቶች፣ በጎች፣ ላሞች ምግባቸውን የሚበሉበት ስፍራ ነው። ቤተልሔም የዳቦ ቤት በምትባለው ክርስቶስ ደግሞ የከብት ወይ ደግሞ የበጎች ወይ ደግሞ ሌሎች እንስሳት ምግባቸውን የሚመገቡበትን ግርግም ላይ ሆኖ ተጠቅልሎ ተኛ። እንግዲህ ሁላችን ምግብ እንፈልጋለን። የሚበላው ደግሞ ክርስቶስ ኢየሱስ ነው። ስለዚህ እሱ የሚበላ ሆኖ በሚበላበት ስፍራ ላይ በግርግሙ ላይ ቁጭ ብሎ መጣ። እነማን ይበላሉ? ዝቅ ያሉት ከየትም ከምንም ይምጡ፣ የትም ይወለዱ፣ ከምንም ዘር ይምጡ፣ እንዴትም ይሁኑ፣ ከየትም ኑሮ ይምጡ፣ በቀለምም በሁኔታቸውም በዝቅታም በከፍታም ሳይሆን ቀራጭም ይሁን አይሁዳዊም ይሁን ፈሪሳዊም ይሁን ሰዱቃዊም ይሁን ግሪካዊም ይሁን ባሪያም ይሁን ጌታም ይሁን ትልቅም ይሁን ትንሽም ቢሆን ሁሉ ወደዛ ግርግም እንዲመጣና አማናዊ ከሆነው ክርስቶስ እንዲበላ ዳቦ ሆኖ ጽድቅ ሆኖ ስርየት ሆኖ ራሱ መጣ። ካህን ሆኖ ራሱ መጣ።
እግዚአብሔር ሲወለድ አንደኛ እርቅ ተፈጽሟል። የእርቅ ታምር ማለት ነው።
ሁለተኛ መግባባት ተጀምሯል። ይሄ ለዓለም ለሕዝቡ መግባባት ታምር ነው። በዓለም ላይ መግባባት ባልነበረበት ለ5500 ዘመን መግባባት ሲጀመር ታምር ነው ማለት ነው። ሶስተኛ በዚህ ምድር ላይ ለውጥ፣ ውላጤ፣ መለወጥ ታይቷል ማለት ነው። እና እርቅ እንዴት ነው ካል አንደኛውና የመጀመሪያው ታምር እርቅ ነው። እርቅ፣ ሰላም፣ መታረቅ፣ ፍቅር ማለት ነው። እርቅ እንዴት ነው? ለእርቅ ደግሞ ጸብ አለው። ጸብ ምክንያት አለው። የእርቅና የጸብ ልዩነቱ ወይንስ እርቅ የሆነው እንዴት ነው ካል እንደሚታወቀው ጥንተ ጠላታችን ዲያብሎስ በስጋ ከይሲ ተሰውሮ በስውር ጥበብ አባታችን አዳምን አስቶት ሰውና እግዚአብሔር ተጣልቷል፣ ይታወቃል። እኛና እግዚአብሔር፣ ሰውና መላእክት ሰባቱ መስተጻራን የሚባሉት ለ5500 ዘመን በዚህ ዓለም ላይ ሰፍነው ዓለሙ በእርቅ በጥላቻ ባለመስማማት እየኖረ እግዚአብሔር ሲወለድ ግን የመጀመሪያው የተፈጸመው እርቅ ነው። እርቁን በምን አወቅ ነው ካል ክርስቶስ ሲወለድ ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት አንድ ሆነው አመስግነዋል ማለት ነው። እረኞች እንግዲህ በዚህ ምድር ላይ ከሰው ሁሉ በብሉይ ኪዳን ዘመን የተናቀ እረኛ ነው። ግን እረኞችና መላእክት አንድ ሆነው አመሰገኑ። በሰማይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማይ ለእግዚአብሔር ምስጋና ይሁን ሆነ፣ በምድርም እርቅ ሰላም ተጀመረ ብለው የመጀመሪያው ታምር ምንድነው? ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ መታረቅ። ይሄ የመጀመሪያው ታምር ነው። ሁለተኛው እንደውም ይሄንን ቅዱስ ያሬድ እንዲህ ይላል። እንደውም ይሄ የመላእክት ብቻ የሰው ብቻ አይደለም። ይሄ ልደት የሰዎች ብቻ አይደለም፣ የመላእክትም የሊቃነ መላእክትም ጭምር ነው። መላእክትም ሊቃነ መላእክትም ይሄንን ልደት ይጠብቁት ይፈልጉት ነበረ። ለነሱም አስፈላጊ ነው፣ ከኛ ጋር ታርቀዋልና። ይሄ የመጀመሪያው ታምር ነው። ሁለተኛው ታምር መግባባት ተጀምሯል ማለት ነው። መግባባት የለም ነበረ። በነገራችን ላይ አባታችን አዳም ሲበድል አራዊቱ ሁሉ አዳምን ተጣልተው ወደ ምድረ በዳ ሄደው ነበር። የሚታዘዙት እያረድክ ብላን እያለፍክ ጠጣን የሚሉት አዳምን ተጣልተው ወደ ምድረ በዳ የሚሰብሩት የሚበሉት ሆነው ነበርና በዛሬው ዕለት ግን በክርስቶስ ልደት ሰውና እንስሳ መግባባት ጀመረ ማለት ነው። ሰውና እንስሳ መግባባት ጀመረ። እንስሳት ዋስተማወቅዎ እስትንፋሰ አድጎ ላይም ይላል። እንስሶች እስትንፋሳቸውን ለክርስቶስ በበረት ውስጥ ገበሩለት። ከዛ ቀድሞ እንስሳት የሰውን ቋንቋ ያውቃሉ። ሰዎቹ ግን የእንስሳትን ቋንቋ ማወቅ መስማት አይችሉም ነበረ። ክርስቶስ ሲወለድ ግን እንስሳት ሲያመሰግኑ የእንስሳትን ምስጋና ሰዎቹ አውቀዋል ማለት ነው። ስለዚህ ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ ሳይሆን የተግባባው እንስሳትና ሰውም ተግባብተዋል ማለት ነው። ሁለተኛው ይሄ ነው። ከእንስሳት ጋር መግባባት ችለናል። የእንስሳትን ቋንቋ ማወቅ ችለናል። እንደውም በበረሃ ላይ አንድ ቅዱስ አባት ሲያመሰግኑ ጸሎት ይዘው ሱባኤ ይዘው ሲሰግዱ ሚዳቋ የተባለች እንስሳ ዮም ተወልደ መድህን ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ብርሃንን የገለጠ የብርሃን አምላክ፣ ዓለምን ያዳነ የዓለም መድኃኒት፣ የዓለም ሁሉ ቤዛ የሆነ የዓለም መድን ኢየሱስ ክርስቶስ ተወለደ ብላ ስታመሰግን ሰው ባህታዊ የሆኑ አባት ሰምተዋታል ማለት ነው። ስለዚህ በክርስቶስ ልደት ሰውና እንስሳ መግባባት ችለዋል። የእንስሳትን ቋንቋ የእንስሳትን ምስጋና ሰዎቹ አውቀዋል ማለት ነው። ሶስተኛው ለውጥ ታይቷል። ለውጥ ውላጤ በሰውም ላይ እንዲሁም በእንስሳት በዓለሙ ላይ በአጠቃላይ ለውጥ ታይቷል ማለት ነው። የለውጥ ታምር ማለት ነው። ታላቁ ነቢይ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ፣ በጨለማ በሞት ጥላ ውስጥ የሚኖር ሕዝብ ታላቅ ብርሃን አየ፣ ብርሃን ወጣለት፣ ብርሃን ወጣልን ብሎ እንደተናገረ እንደውም ቅዱስ ያሬድ በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት፣ በክርስቶስ ልደት ምክንያት ተራሮቹ የህብስት የህይወት ህብስት የህይወት እንጀራ የህይወት ዳቦ ሆኑ ብሎ ተራሮቹ ዳቦ እንደሆኑ ክርስቶስ ሲወለድ ታላቅ ታምር እንደተገለጠ እንደተከሰተ እንደተደረገ ቅዱስ ያሬድ ተናግሯል። በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት፣ በክርስቶስ ልደት ምክንያት ክርስቶስ ሲወለድ ተራሮቹ የህይወት ህብስት ሆኑ።
ዮሐንስ ምዕራፍ 12 ቁጥር 23 እስከ 27 ላይ ስንዴ ወደ አፈር በሰላም ያለውን በጎታ ያለውን መልካሙን ዘር ገበሬ በእምነት ወደ ጭቃ ይወረውረዋል። ምን አስቦ? እንደሚበቅል አስቦ አምኖ ይበትነዋል። ከዛ በኋላ እጥፉን ይረከባል። ይሄ ማለት ምን ማለት ነው? ክርስቶስ ልዩ ነው። ፍጹም ሰው ሆነ፣ ፍጹም አምላክ ነው። ስለዚህ ይሄ ኃጢአት የሌለበት በደል የሌለበት ምንም አይነት ከኃጢአት ጋር የተያያዘ ያልሆነው ሰው ስለ ሁላችንም ተላልፎ ተሰጠ፣ ሞተ። እንግዲህ አንዱ ሲሞት ሁሉ በሱ ደግሞ ሕይወትን አገኘ።
አንዱ ሲነሳ ሁሉ ደግሞ እሱን ተከትሎ ተነሳ። ስለዚህ በደላችንን ሞታችንን ሊያሳልፍ እሱ ስለኛ ለመሞት ተወለደ።
አምልኮተ እግዚአብሔር በሁሉም ስፍራ አለ። በኢትዮጵያውያን ዘንድ ግን ይለያል። በኢትዮጵያውያን ዘንድ አምልኮት በሰው ዘንድ ብቻ አይደለም። ተራራው፣ ሸለቆ፣ ወንዙ፣ ሸንተረሩ፣ እጽዋቱና አእባን ድንጋዮቹ ሁሉ ለአምልኮ የተዘጋጁ ናቸው። ለምሳሌ የሀገራችን ወንዞች ይናገራሉ። አባይና ጣና ስንመለከት ሳይገፋፉ እናያለን። የኢትዮጵያ ሕዝብ በአምልኮ የተለየ ነው። ምክንያቱ ምንድን ነው ከተባለ ቤት መሰረቱ ከመዋቅሩ፣ መዋቅሩ ከመሰረቱ የተያያዘ እንደሆነ የጸና ይሆናል። የኢትዮጵያውያን ሃይማኖትም መሰረት ያለው ነው። ከእስራኤላውያን ከመጀመሪያው ጀምሮ ሃይማኖት አልባ አልነበረችም ይህች ሀገር። መስዋዕተ ኦሪት ይሰዋባት የነበረች፣ መጽሐፍተ ብሉያት መጽሐፍተ ነቢያት ይነበብባት ይተረጎምባት የነበረች፣ አምልኮተ እግዚአብሔር ከጥንትም አካላዊ ቃል ኢየሱስ ክርስቶስ ሰው ከመሆኑም በፊት ስጋን ከመንሳቱ ነፍስንም ከመንሳቱ በፊት አምልኮተ እግዚአብሔር ይፈጸምባት የነበረች ስለሆነች በሃይማኖቱ ብርቱ ነው የኢትዮጵያ ሕዝብ። ለዛም ነው ሌሎቹ ኢየሱስ ክርስቶስን ለመቀበል ሲቸገሩ፣ ኢትዮጵያውያን ግን በአንድነቱ ምንታዌ በሶስትነቱ ርባኤ እንደሌለበት የሚያውቁትን አምላክ በስጋ ተገልጦ ቢታያቸው ለመቀበል አልተቸገራቸው። ኢትዮጵያውያን እምነታቸው ከሌሎች በዚህ ይለያል። መሰረታቸው ከኦሪት ጀምሮ ስለሆነ ማለት ነው። እንግዲህ የክርስቶስ ሰው መሆን ለኢትዮጵያ፣ ለአውሮፓ፣ ለአፍሪካ፣ ለከሌ ነገድ፣ ለከሌ ዘር አይደለም። የእግዚአብሔር ሰው መሆን ሰው ለሆኑ ሙሉ ነው።
ሌላኛው በዮሐንስ ምዕራፍ 3 ቁጥር 17 እስከ 19 ላይ ባለው ብርሃን ወደ ዓለም መጣ፣ ዓለም ግን በደለኛና ኃጢአተኛ ስለሆነ ይሄንን ብርሃን አልመረጠውም፣ ጨለማን መረጠ ይላል። ለወንጀለኞችና ለሌቦች ለሰካርና ነፍሰ ገዳዮች ብርሃን ምርጫቸው አይደለም። ምክንያቱም ጨለማ ይመቻቸዋልና። ጨለማን ለመረጠ ደግሞ ሕይወት በጨለማ እንዲሁ ለዘላለም ሞትና ፍርድ ሆኖ ይቀራል። እሱ ግን ብርሃን ሆኖ መጣ። ብርሃንን ለመረጡ ደግሞ ሕይወት ብርሃን ሊሆን ተፈቀደ ማለት ነው። ሌላኛው እንግዲህ ክርስቶስ ከኛ ሕይወት ጋር ሲነጻጸር ይሄ የክርስቶስ መወለድ ዓላማው ምንድን ነው የሚለው ሌላ ደግሞ ተስፋ እምነትና ፍቅርን ለማጽናት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 13 እስከ 17 ላይ የሚያነሳው እንግዲህ ክርስቶስ ሞቶ ተቀብሮ ከሙታን ባይነሳ ኖሮ የኛ ስብከትና እምነት ሁሉ ከንቱ ነው ይላል። እሱ ካልተነሳማ ስብከታችን፣ ወንጌላችን፣ ዓላማችን፣ ተስፋችን፣ ፍቅራችን፣ እምነታችን ሁሉ ባዶ ነው ይላል። ስለዚህ የወደቀው ማንነታችን ሁኔታችን ሁሉ የተነሳው ከመቃብር የተነሳው ከመቃብር መቃብርን ፈንግሎ ሞትን አሸንፎ በተነሳው በክርስቶስ አብነት የምንከተል ስለሆነ ትንሳኤያችን ነው ማለት ነው። ስለዚህ በዚህ ሂደት እንረዳለን።
ታላላቅ ነቢያት፣ ቅዱሳን ነቢያት እግዚአብሔር አምላክ በሚገባ ገልጾላቸው በሚገባ አሳውቀዋል። የእነሱ ትንቢት ደግሞ እውን የሆነው አስቀድሞ በትንቢት እነሱ የተናገሩትን አምላካችን ሆኖ በወንጌል በሚገባ ተረጋግጦ ተቀምጧል። ለምሳሌ በማቴዎስ ወንጌል በምዕራፍ 2 ላይ አምላካችን ሲወለድ ይኸውም በሄሮድስ ዘመን ነው የሆነው። አንድ በአንድ የነቢያት ትንቢት ነበር ሲፈጸም የነበረው፣ ወይም ደግሞ የነቢያትን ትንቢት እውን ሆኖ በወንጌል ላይ በሚገባ አግኝተነዋል። አምላካችን ተወልዶ ማቴዎስ በሚገባ መስክሯል፣ ዮሐንስም መስክሯል፣ ወንጌላውያን በሚገባ መስክሯል። የአምላካችን ልደት
ሰው ለሆነ ሁሉ ነው የተደረገው። ምናልባት ሰዎች ክርስቶስን ሊከፍሉት ይችላሉ። ሐዋርያትንም ሊከፍሏቸው ይችላሉ። ቤተ ክርስቲያንም ሊከፍሏት ይችላሉ። አካላዊ ቃል ኢየሱስ ክርስቶስ ግን ሰው የሆነው ሰው ለሆነ ሰውነት ላለው ለደቂቀ አዳም ነው። ይህንን በደንብ አድርጎ መረዳት ያስፈልጋል። ለኢትዮጵያ የተለየ፣ ለአፍሪካ የተለየ፣ ለዓለም ወይ ለአውሮፓዎች የተለየ አይነት አምላክ አይደለም። ለሰው ልጅ ተወልዷል። ለሰው ልጅ ተሰቅሏል። ለሰው ልጅ ቤዛነት ሰጥቷል፣ ታርቋል። ቅዱስ ጳውሎስ ይህንን ያስረዳል። በሮሜ መልእክቱ ምዕራፍ 5 ቁጥር 18 ላይ እንደዚህ ይላል፣ በጌጋየ አሃዱ ብእሲ ተኮነነ ኩሉ ዓለም ይላል። በአንድ ሰው በደል ዓለሙ ሁሉ ለሞት፣ ለኃጢአት፣ ሞትን ለመምሰል ዲያብሎስ ላመጣው ወጥመድ ተላልፎ ተሰጠ። በአንድ በአዳም በደል። ከማሁ በጽድቅ አሐዱ ብእሲ ይጸድቅ ኩሉ ዓለም ይላል። እንዲሁ ደግሞ በአካላዊ ቃል በኢየሱስ ክርስቶስ ሰው መሆን ደግሞ አለ ዓለሙ ሁሉ ይድናል፣ ዓለሙ ሁሉ ድነዋል ይላል። እከሌ ወከሌ የለም፣ ጎሳ፣ ብሔር፣ ነገድ፣ ሀገር፣ ክፍለ ሀገር የለም፣ አይሰራለትም እዚህ ላይ ማለት ነው። እና የክርስቶስ ሰው መሆን ለሁሉም ነው። ምክንያቱም ሔዋን ልብላን የሚል ነገር በልቦናዋ ጸንሳ በደልን አምጥታ በበደሏ ሁሉም በከለችው። አዳምም አምላክ ሆናለሁ ብሎ በልቦናው ጸንሶ አምላክነትን ሽቶ ዕፀ በለስን ቆርጦ በልቶ ለሁሉ አመፅን አመጣ፣ በደልን አመጣ፣ ሞትን አመጣ፣ በእግረ አጋንንት መቀጥቀጥን፣ በሲኦል ወድቆ መቅረትን አመጣ። የባህሪ አምላክ ኢየሱስ ክርስቶስ ግን በጠባብ ደረት በአጭር ቁመት ተወስኖ አካል የሰውን ነፍስ የሰውን ስጋ ነስቶ ከባህሪ መለኮቱ ጋር አዋህዶ ልንበላው የሚገባንን ሕይወት የሚሰጠንን ስጋውና ደሙን ሰጥቶ ለሁላችንም ዘላለማዊ ሕይወትን ሰጥተዋል ማለት ነው። በመጠቅለያ ያህል ክርስቶስ ሲወለድ የሚገርምህ ነገር ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰማይና ምድር የታረቁት። የልደት በዓል ምንድን ነው ካልከኝ፣ የልደት በዓል የሁላችን ልደት ነው። የክርስቶስ ልደት የሁላችን ልደት። ቅዱስ ዮሐንስ አፈወርቅ ምን ይላል? ልደተ እግዚ ልደተ ኩሉ ሰብእ ይላል። የክርስቶስ መወለድ የሰው ሁሉ ልደት ነው ይላል።
ማቴዎስ ወንጌል ምዕራፍ 3 ላይ አጥማቂው ቅዱስ ዮሐንስ ሲሰብክ አባጣው ከፍ ያለው ዝቅ ይበል፣ ዝቅ ያለው ደግሞ ከፍ ይበል በሚል ያነሰዋል። ይሄ ማለት ከፍ ያሉት ዕብራውያን፣ ሰዱቃውያን፣ ፈሪሳውያን ናቸው። እነዚህ ሰዎች በትዕቢት የአብርሃም ዘር ነን በማለት ራሳቸውን ከፍ ከፍ ያደርጉ ነበር። ሌሎች ደግሞ ቀራጮች ተብሎ በዘራቸውም በአሕዛብ ተብሎ የሚታሰቡ ሰዎች ነበሩ። እንግዲህ ክርስቶስ ኢየሱስ የመጣው የሰዎችን ልብ ከፍ ለማድረግ ነው። ሰው የሚወድቀው በአካሉ አይደለም፣ በልቡ ነው የሚወድቀው። ስለዚህ የወደቀውን ልብ ለማምጣት እሱ ጠይሞ ነው መጣ። ደግሞ መጽሐፍም በልዩ ሁኔታ ከአሕዛብም ከአይሁዳይም አይሁድም አንድ ላይ የመጣ ስለሆነ ከሚያምኑም ተስፋ ካላቸውም ተስፋም ከሌላቸው አንድ ላይ ዘሩ ስለሚቆጠር ደግሞ አይሁድ ከተባለው ወገን ስለሚመጣም በስጋ ስለሚመጣ አይሁዶች ደግሞ ጥቁሮች ወይ ደግሞ ጠይሞች ስለነበሩ ክርስቶስ መልኩ ጠይም ነው።
በተለይ እኛ ክርስቲያኖቹ የኢትዮጵያ ልጆች የቤተ ክርስቲያን ልጆች በሙሉ ኢትዮጵያውያን በሙሉ ክርስቶስን በልባችን ልንወልደው ያስፈልጋል። እኔ የምለው ክርስቶስን በልቡናችን እንውለደው። ክርስቶስ ሲወለድ እርቅ ተጀመረ፣ መግባባት ተጀመረ፣ ታምር ለውጥ ታየ፣ ታምር ተፈጠረ። እንደዚህ ከሆነ ደግሞ እኛ ክርስቶስን በልቡናችን ወልደን የእርቅ፣ የሰላም፣ የመግባባት፣ የፍቅር ሰዎች መሆን አለብን። ክርስቶስን ወልደን ለውጥ ማሳየት አለብን። በህይወታችን፣ በኑሯችን፣ በስራችንም ሆነ በአገልግሎታችን መለወጥ አለብንና ክርስቶስ ሲወለድ ሰላም፣ ዘመነ ፍዳ አልፎ ዘመነ ምሕረት፣ የምሕረት ዘመን ሆኗል።
አማኝ የሚበዛበት ሀገር ነው። ምንም ይመን ደግሞ በእምነት ውስጥ ካሉ ሀገራት ውስጥ ኢትዮጵያ አንዷ ናት። ስለዚህ አንድ ክርስቲያን ደግሞ ምን ማድረግ አለበት የሚለውን የግል ሕይወቱንም እንዲሁም ደግሞ ሌሎችን የማሰብ ሁኔታውን እና ይህም በዓል እንዴት ማክበር አለበት የሚለውን ነው። እንግዲህ ይሄ በዓሉ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቅዱስ ጳውሎስ በሮሜ መልእክቱ ላይ እንዳሰፈረው ክርስቶስ ኢየሱስ የእግዚአብሔር ስጦታ ሆኖ ኃጢአትን ለማጥፋት የዘላለም ሕይወትን ደግሞ ለመስጠት ስጦታ ሆኖ ለእኛ ተሰጠ። እሱ ስጦታችን ነው፣ የማይተካ ስጦታ ነው። በማቴዎስ ወንጌል ምዕራፍ 6 ላይ ደግሞ አንድ ክርስቲያን ማድረግ ያለበት የተቆጠሩ ነገሮች አሉ። በመንግስቱ ውስጥ ያሉ፣ ቅድም ስለ መንግስት አወራው በማቴዎስ ምዕራፍ 3። አሁን 6 ላይ ደግሞ ማንኛውም ክርስቲያን ማድረግ ካለባቸው ሶስት ነገሮች ውስጥ አንደኛው መስጠት፣ ሌላኛው መጾም፣ ሶስተኛው መጸለይ ነው። ይሄ ዶግማ የሆነ ማንም ማድረግ አንድ ክርስቲያን በክርስቶስ መንግስት ውስጥ አለው ብሎ የሚያስብ ሰው የሚያደርገው ነው። እንግዲህ መስጠት የሚለው ደግሞ ስናስብ መስጠት ራስን መስጠት፣ ጊዜን መስጠት፣ እውቀትን መስጠት፣ ገንዘብን መስጠት የሚያካትት ነው። እንዲሁ ራሱን ያልሰጠ ሰው እጁን ወደ ኪስ ቢሰድ ምንም ዋጋ የለውም። ይሄ ግብዝ ተብሎ በመጽሐፍም የተነገረ ነው። እንግዲህ ቀኝ ሲሰጥ ግራ አይ ማለት አንተ ሰጠው ብለህ ራሱን በዛ በመስጠት ለራሱ ራሱ ደስተኛ አትሁን፣ ለራስህ ለሌላ ሰው አይደለም። ለራስ ራሱ በጣም ሰጥቻለሁ ምናምን ብለህ ራስን ትልቅ ነገር አድርገህ እንዳታስብ ነው። ክርስቲያኖች መስጠት አለባቸው። የሚሰጡት ግን ለማን ምን እንደሚሰጡ ማሰብ ግድ ይላል። በእውቀት ማነስ ለሚጎዱ ወገኖች እውቀትን መስጠት፣ በገንዘብ ማጣት ለሚቸገሩ ሰዎች ገንዘብን መስጠት፣ ብቻ ሆኖ መቆም ላቃታቸው ለተንገዳገዱ ሰዎች ደግሞ ራሳቸውን መስጠት ይገባል ማለት ነው።
ክርስቶስ የተወለደው ለኛ ነው። ሰው የሆነው ለኛ ነው። ታዲያ እኛስ እንዴት ነው የምንወለደው ካልን ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከመለያየት ወደ አንድነት፣ ከጥላቻ ወደ ፍቅር፣ ወደ አንድነት፣ ኩርፊያ የተወገደበት መለያየት የተወገደበት በዓል ነው። ለምሳሌ ያህል መላእክት ለ5500 ዘመን አኩርፈውን ነበር እንደሚታወቀው። ምክንያቱም ሥላሴ ሲጣሉ መላእክትም አኮረፉ። ከዚህም የተነሳ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር ይላል። ክርስቶስ ግን በቤተልሔም ሲያዩት መጡ። ግዴታ ስላለባቸው ንጉሥ ካለበት ሰራዊት እንዳይታጣ ክርስቶስ ባለበት መላእክት አይታጡም። መጡ። ሲያዩ ተወልዷል። በስጋ ምን አሉ? ስብሐት ለእግዚአብሔር በሰማያት አሉ። ምስጋናን አነሱ። የሰላም የፍቅር የአንድነት የመስማማትን ድምፅ አሰሙ። በሰማይ ለእግዚአብሔር ምስጋና ተገባው። ወሰላም በምድር ማለት በሰውም በምድርም ለሰው ልጅ እርቅ ተወጠነ፣ እርቅ ተጀመረ ሲሉ ይቺን ቃል ሲሰሙ ሰብአ ሰገል ደግሞ ጠጋሉ። አየህ፣ እርቅ ተወጠነ ጠጋሉ። ይፈሯቸው የነበሩትን መላእክት እንደ ወንድም እንደ ታናሽ ወንድም ጠጋ ብለው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አንድ ላይ አመሰገኑ። ቅዱስ ያሬድ ይህንን ሲያስረዳ ዮም አሃደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን ይላል። በዛሬው ዕለት ማለት በልደቱ ዕለት በክርስቶስ ልደት ዕለት እረኞችና መላእክት፣ መላእክትና እረኞች በክርስቶስ ምስጋና ማለት ክርስቶስን በማመስገን አንድ ሆኑ ይላል። ለመጠቅለል የልደት በዓል ልደታችን ነው የምልህ የምንስማማበት፣ የምንዋሃድበት፣ የምንፈቃቀርበት፣ የምንተሳሰብበት ጊዜ ነው። በአንጻሩም ደግሞ ክርስቶስ ለእኛ ያደረገውን የፍቅር ጥግ እኛ ደግሞ ለሰዎች ዋጋ ለተከፈለላቸው ሰዎች ፍቅራችንን የምንገልጽበት ነው። እርሱ በበረት ተወለደ ለሰው ልጅ ብሎ አይደለም። በበረት ተወለደ፣ በእሳት ተጠቅልሎ የሚኖር ነው እሱ። ማይጠፈሩ ይለዋል። እሳት በአጽርቅት ተጠብለለ ይላል ቅዱስ ያሬድ። እሳቱ በጨርቅ ተጠቀለለ ይላል። የምድራውያን ንጉሥ የሚሾማቸው እርሱ ነው። ግን ቤተልሔም ተገኝተዋል፣ ግርግም ውስጥ ተገኝተዋል፣ በእንስሳት በረት ተገኝተዋል። ይሄ ፍቅር ነው። ስለዚህ ፍቅርን የምንማርበት ነው። ስለዚህ ለመላው ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ነገር በእውነት ጎሳ፣ ብሔር፣ ልዩነት፣ መጥበብ ትቶ አንድ መሆን አለበት። መስማማት አለበት። መዋሃድ አለበት።
እኛም ከዘረኝነት በጸዳ መልኩ ከአምላካችን ልደት በኋላ ብዙ የተከፋፈሉ ሰዎች ነበሩ። እነዚያን አንድ ለማድረግ ነው አምላካችን ሰው የሆነው፣ ሰው ነው የመጣው፣ በስጋ ተገልጧል። ረሃብ ላጠቃቸው የሕይወት እንጀራ ሆኖ ተገልጧል አምላካችን። ግን ይህ ሁሉ የሆነው ግን ትልቁም ነገር የሰው ልጆችን አንድ ለማድረግ ነው። ስለዚህ በዘር በጎሳ ሳንከፋፈል አንድ ሆነን እግዚአብሔርን የመጣበትን በሚገባ ዓላማ ተገንዝበን በዓሉን እንድናከብር ያስፈልጋል። ይህን ለማለት እወዳለሁ።
እንግዲህ ክርስቶስ ተወለደ፣ ነፃ ለማውጣት ተወለደ፣ ሰላምን ለማምጣት ተወለደ። እምነትንም ቅዱስ ጳውሎስ እንደሚል ሕግ ሞግዚታችን ነበር፣ አሁን ደግሞ ክርስቶስ ተወለደ፣ እሱም እምነት ሆኖ ተገለጠ እንደተባለው እምነታችን ወደኛ መጥቷል። እሱም እምነት የሆነውና መንግስት የሆነው ክርስቶስ ኢየሱስ ነው። በዚህ መወለድ ውስጥ ራሳችንን እንደ መንግስቱ ልጆች፣ ራሳችንን ተስፋ እንዳለው ሰው፣ ራሳችንን እንዳረፈ በመወለዱ እንዳረፈን አስበን ይሄንን በዓል ባለንበት እንድናከብር ለሁላችን መልካም በዓል እንዲሆንልን እመኛለሁ።
ለሚቀጥለው ዓመት በሰላም ያደርሰን። አመሰግናለሁ። ክርስቶስ ለልደት በዓል እንኳን በሰላምና በጤና ደረሳችሁ እላለሁ።
እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። አገራችሁን በጉልበታችሁ፣ በሀሳባችሁ፣ በገንዘባችሁ የምትደግፉ እንዲሁም ደግሞ የሀገራችሁን ዳር ድንበር የምታስጠብቁ ሁላችሁም እንኳን ለዚህ ዕለት አደረሳችሁ እላለሁ።